ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ ያላችሁ ወይ? ሰላምና ፍቅር አንድነትን ተመኘውላችሁ በያላችሁበት ቦታ ላይ። እንግዲህ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ለቤት አዲስ የሆናችሁ like እና share subscribe ማለታችሁን እንዳትረሱ ማለት ነው። ሌላው ሲቀጥል እንግዲህ እየተካሄደ ያለው ነገር ላይ አንዱ ቤት አስል አንዱ ቤት ክሰል እየሆነ ነው። ገባችሁ? እሱ ነገሮች ያው በደንብ ካያችሁት በጣም የሚያስጠላ ሁኔታ ላይ ያለ ነው። ግን ያም ሆኖ የሰፌዱ ካለ የእንቅቡ ተንጣጣ ይላል ሀገሬ ሰው ሲተርት ማለት ነው። ብዙዎቻችሁ ይህንን ነገር እንደምትፈልጉ ታውቃለሁኝ። ይሄ ምስቅልቅላችን መውጣቱን፣ በስደት ዓለም ላይ ያሉት እህቶቻችንም ጋር መባላታችንን ለህሊናችሁ ስለማታድሩ ማለት ነው። ለሆዳችሁ ስለምታድሩ ነው። እናንተ ለሆዳችሁ የምታድሩ ሰዎች እንደዛ ናችሁ። ከሆድ አደሮቹ አንዱ አስገባላችኋለሁኝ። አንድ ሆዳደር ከርሳም ትናንትና መጥቷል ማለት ነው። አንዱ ቤት ሻማ አብርቼ አንዱ ቤትን መብራት አጥፍቼ እሄዳለሁ የሚል ነገር ማለት ነው። እንደዛ አይነት ነገር ነው። ከዚህ ምንም አይተናነስም። ለሆነ ሰው ደስታን ሊፈጥር፣ የሆነን ሰው ሊያንጓጥጥ፣ የሆነን ሰው ቅስሙን ሊሰብር፣ የሆነን ሰው በቃ በፈለገው መልኩ ሊራገጥ how come እንዴት ነው እንደዛ የሚሆነው? መጀመሪያ ሽምግልና ሲባል ሁሉንም ሰው በአንድ አይን አይቶ ነገሮችን በተረጋጋ መልኩ እንዲፈቱ ጊዜ መሰጠት ካለባቸው ጊዜ እንዲወስዱ አድርጎ ነው እንጂ አንዱን አዋርዶ፣ በዛ ላይ ደግሞ ወንድ ልጅ ሆኖ ሴት ልጅ በዚህ ልክ ማንጓጠጥ፣ በዚህ ልክ ማንጓጠጥ እኔ አላቅም። በዚህ ልክ ማንጓጠጥ ለምን እንዳስፈለገ አላቅም። አንደኛ ነገር የበታችነት ስሜት፣ ምቀኝነት፣ በቃ ያለው ሁኔታ ነባራዊው ምንም አላስደሰታችሁም። በቃ የሆነ ነገራችሁ ምንም አላስደሰታችሁም። ምን በምትፈልጉት መንገድ አልተሄደላችሁም። እናንተ በምትፈልጉት መንገድ፣ እናንተ የምትፈልጉት መንገድ ምን እንደው ታውቃላችሁ? ምን እንደው ታውቃላችሁ? አሁን እንደዚህ ምንቅርቅሩ ወጥቶ ትርምስምስ ወጥቶ ልጅቷም ሆነ የሆነ እናንተ የፈለጋችሁት ልጅም ከሚዲያ ጠፍታ ነበረ። ነገር ግን እንደ ሰው ክፋት ሳይሆን እንደ ፈጣሪ እዝነት፣ ቸርነት በዚህ መልኩ ሆናለች። ስለሆነችም ደስ ብሎኛል። ምንም የሚከፋኝ ነገር የለም። መቼም የሰው ደስታ የማያስደስተው ሰይጣን ብቻ ነው። ገባችሁ? ሌላ ነገር የለም። ሰይጣን ብቻ ነው የሰው ደስታ የማያስደስተው። እንግዲህ ሰይጣን ለሆናችሁ ሰዎች ምንም ማድረግ አንችልም። ያው ልቦና ይስጣችሁ ከማለት ውጭ ማለት ነው። ልቦና ይስጣችሁ ከማለት ውጭ ምንም የምናደርግ አንችልም ማለት ነው። እና በዛ ላይ ደግሞ በማንኛቸውም ነገር ላይ መገናኘት የሚቻል ሰውን ሴት ልጅ አንተ ሲጀምር ወንድ ልጅ ሆኖ የመጀመሪያ ወንድ ልጅ አይናቅም። መጀመሪያ አንተ ሰውን ስታከብር ነው። ያከበረ ሰው ይከበራል። በቃ አንተ መተህ እንደዚህ እንዳንጓጠጥከው የሚያንጓጥጥህ አይጠፋም። ከአንጓጣጦቹ አንዷ እኔ ነኝ። አየሁ አየሁ አንጓጠጥኩ። ገባህ? በሰፈርከው ቁና ትለካለህ። በቃ አለቀ። ወንድ ልጅ ደግሞ እንደ ወንድነቱ በቃ ሆኖ ሲሆን ደስ ይላል። ወንድ ልጅ ወንድ ልጅ ቦታ ነው መገኘት ያለበት። ወንድ ልጅ የወንድ ቦታ ሲሆን ነው። ሴት ቦታ ገብቶ ሀሜት፣ ካሜራ ደቅኖ ሴት ልጅ መሳደብ፣ ሴት ልጅ ማንጓጠጥ፣ ሴት ልጅ ዝቅ ማድረግ ይሄ የወንድ ልጅ ባህሪ አይደለም። የወንድ ልጅ ባህሪ ሌላ ነው። የወንድ ልጅ ባህሪ ማታውቅ ከሆነ ወንዶች የሚውሉበት ሂድ ተመልከት። መመልከት ካቃተ ደግሞ ጠይቅ፣ ጠይቀህ ተረዳ። አለቀ። ሌላ ነገር የለውም። Who are you አለ የሆነ ሰውዬ። አንተ ማን ስለሆንክ ነው በዚህ ደረጃ ቤተሰብን attack አድርገህ፣ ራሱ ቤተሰብን attack አድርገህ? በነገራችን ላይ እኔ ምንም ይሁን ምንም አምኜ እቀበለዋለሁኝ። ፈጣሪ ግን ላንተም ሆነ ላንተ መሰሎች ማስተዋል እንዲሰጣችሁ እጸልላችኋለሁ ወይም ዱአ አደርግላችኋለሁ። ሌላ ነገር ምንም ምለው ነገር አይኖርም ማለት ነው። ምንም ነገር ምለው ነገር አይኖርም። እየሄድክበት ያለው ነገር በጣም ያስጠላ፣ ከወንድ ልጅ የማይጠበቅ፣ ከወንድ ልጅ የማይጠበቅ።
ለምን በአንድ ፊቱ ስኒና ጀበና ደርድረህ የቡና ቁርስ ጨምረህ ለምን ቁጭ ብለህ አታማም ነበረ? በአንድ ፊቱ ማለት ነው። የቤተሰብ ምን አረገ? ቤተሰብ ምንድን ነው? ቤተሰብን እዚህ ጋር ምን አስጨመረው? ሌላው ደግሞ ፉአድ ለእኔ ምርጥ ጀግና ወንድሜ ነው። ጀግና ወንድሜ ነው። ጀግና ወንድሜ ነው። ፉአድን የምታንጓጥጥበት ምንም አይነት ሞራል የለህም። ሞራል የለህም። የበታችነት ስሜት፣ የምቀኝነት ስሜት ምናምን ያለብህ ከዚህ ስሜት ለመውጣት ሞክር። በቃ ከዚህ ስሜት ከወጣ ትድናለህ። በቃ ካልወጣ ደግሞ ምንም ነገር ለውጥ የለም። ጊዜን ጠብቀህ ትሞታለህ። ሙት ባለ ሰዓት ቁጥር ማለት ነው። ሙት ባለ ቁጥር ነው፣ ባለ ወቅት ነው የምትሞተው። ይህ ኃይለኛ በሽታ ነው የያዘህ፣ ኃይለኛ በሽታ። ወንድ ልጅ እንደዚህ እኮ ሲያንጓጥጥ ደስ አይልም፣ ያስጠላል፣ ይደብራል። ወንድ ልጅ መዋል ያለበት ቦታ ላይ ሲውል ደስ ይላል። ማንም ይሁን ማንም ማለት ነው። አንተ በዚህ ልክ አንጓጠጥካትና ፍቅር ከክብሯ ምንም ዝቅም አትልም። የሚገርም ነገር ዝቅ ዝቅ። ተልባ ቢንጫጫ ወንድሜ በአንድ ሙቀጫ ነው፣ በቃ አለቀ። ተልባ ቢንጫጫ በአንድ ሙቀጫ፣ ወደድክም ጠላህም ከዛ አታልፍም። በቃ ከመንጫጫት አታልፍም። ግን ወንድ ልጅ ሲንጫጫ ሳይሆን ተግባር ሰርቶ ሲገኝ ነው። ወንድ ልጅ ወንድ ሆኖ ሲገኝ ነው እንጂ ወንድ ልጅ የሴትን ባህሪ ወንድ የሴትን ባህሪ ተላብሶ ሳይ እኔ አንተን አየሁኝ። በዛ ደግሞ የአካባቢ ሰው ሆነ ነገሮችን በተረጋጋ መልኩ መፍታት እችላለሁኝ፣ ለሽምግልና ብቁ ነኝ አልክ ሰውዬ። አንተ ለሽምግልና ቀርቶ ለምንም አትሆንም። ለምንም የማጠቅም ሰው ነህ። ለምንም የማጠቅም ሰው፣ ለምንም የማጠቅም ሰው። የብልግናን ጥግህን ነው ያሳየው። ለሴት ልጅ ያለህን ክብር፣ ሴት ልጅ በሴትነቷ ልትከበር ይገባል። ሴት ልጅ እናትህም እህትህም ሚስትህም ልጅህም ናት። ሴት ልጅ ማለት ነው። የሆነ ሰው አዋረዳትና አንተም ድጋሜ በዛው መንገድ ላይ ተሽላችሁ ተገኙ። እስኪ ተሽላችሁ ለመገኘት ሞክሩ። የውርደት ጥግ በቃ ወንድ ልጅ በዚህ ልክ ለሴት ልጅ በዚህ ልክ
አይችልም፣ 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 አንቺን አጥቶ መኖር አይችልም። አይችልም፣ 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 አንቺን አጥቶ መኖር አይችልም። ልበል አንዴ፣ ልበል ንግስት አንዴ፣